بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. الجامع للمتون العلمية، كشف الشبهات، الدرس السابع. يقول المؤلف رحمه الله تعالى: واعلم أن الله سبحانه من حكمته لم يبعث نبيا بهذا التوحيد إلا جعل له أعداء. الشيخ محمد بن عبد الوهاب رحمه الله تعالى يقول: واعلم እወቅ أن الله አላህ سبحانه من حكمته البالغة ጣራ የነካ ከሆነው ሕክማ ወይም ጥግ የደረሰ ከሆነው ሕክማ የመነጨ ሲሆን لم يبعث አላከም نبيا من الأنبياء ከነቢያቶች አንድንም ነቢይ አላህ سبحانه وتعالى አላከም بهذا التوحيد በዚህ ተውሂድ ማለት ነው። توحيد الألوهية ዋናው ፍጥጫውና ያለው ግብግብ በነቢያቶችና በህዝቦቻቸው መካከል የነበረው ፍጭት በተውሂድ አልኡሉሂያ ላይ ነውና لم يبعث አላከም نبيا من الأنبياء من أوله من آخره ማለት ነው። ሱብሓነላህ አንድ ነቢይ አላከም بهذا التوحيد በዚህ ተውሂድ አላከም إلا جعل له ለዚህ ለሚላከው ነቢይ ያደረገለት ቢሆን እንጂ أعداء ጠላት ያደረገለት ቢሆን እንጂ ማለት ነው። ሱብሓነላህ እያንዳንዱ ነቢይ ተውሂድ ይዞ ነው የሚመጣው፣ ጠላት አላህ ይመድብባቸዋል ማለት ነው። هذا من حكمة الله البالغة የአላህ ጥበብ። ነቢያቶች ተመልከት፣ ابتلاء الأخيار بالأشرار ይባላል። ابتلاء الأخيار بالأشرار ደጋጎችን በክፉ ሰዎች መፈተን። ሱብሓነላህ ነቢያቶች የአላህ ደጋግ ባሪያዎች ናቸው። ከአላህ የመጣላቸውን ወሕይ ነው የሚያስተምሩት። ነገር ግን አሽራሮችን አላህ ይመድብባቸዋል ማለት ነው። ከማ ቃለት ይሄን እወቅ ነው በቃ ይሄ ዐቂዳህ አድርግ ነው በቃ። እያንዳንዱ ነብይ ሲላክ ሱብሓነላህ አላህ ዐዘ ወጀለ ጠላት ያደርግለታል። ይህን ካወቅ የነቢያቱ ተከታዮች ደግሞ من باب أولى አያነጋግርም ማለት ነው። ጠላቶች የሚኖሩባቸው መሆኑ ምንም አያጠራጥርም። በነቢያቶች ጎዳና ላይ ከተጓዝ ለነቢያቶች አላህ ጠላቶች እንዳደረገ ሁሉ ለተከታዮቻቸውም አይቀሬ ነው፣ እወቅ ነው። በደስታ የሚያስተናግድህ አታገኝም ማለት ነው። ይህን እወቅ ነው። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለ ሁሉ وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። ሱረቱ አልአንዓም ላይ አላህ ጀለ ፊ ዑላህ እንዲህ ይላል። وكذلك በተመሳሳይ ሁኔታ جعلنا አድርገናል ይላል። لكل نبي ለነቢያቶች ሁሉ አድርገናል፣ عدوا ጠላቶችን አድርገናል አለ። ሱብሓነላህ አሁን ተመሳሳይ በሆነ መልክ ለነቢያቶች ሁሉ ጠላቶችን አድርገናል አለ። ثم بين العدو ከዛም ጠላቶችን አብራራቸው። فقال ምን አለ? شياطين الإنس والجن። ለእያንዳንዱ ነቢያቶች የሚመደብላቸው ጠላት ምንድን ነው? شياطين الإنس ና شياطين الجن ማለት ነው። ሱብሓነላህ ከሰዎችና ከአጋንንቶች የሆኑ ሰይጣናቶችን ለእያንዳንዱ ነቢያት መድበናል ይላል። جعلنا لكل نبي يعني شياطين الإنس والجن عدوا ማለት ነው። የሰውና የአጋንንት የሆኑ ሰይጣኖችን ለነቢያቶች ጠላቶች አድርገናል። ተመልከት፣ የሰው ምን አለ? ሸይጣን አለ ማለት ነው። شياطين الإنس ያለው የሰው ሰይጣን ለተውሂድ ጠላት የሆኑ፣ ለሱና ጠላት የሆኑ፣ ለአላህ ደጋግ ባሪያዎች ጠላት የሆኑ የሰው ሰይጣኖች نواب إبليس ይባላሉ። እንዳሉት የኢብሊስ ምን ተላላኪዎች ማለት ነው። نواب إبليس ናኢቦች፣ ምትኮች ማለት ነው። ይኸው አላህ ዐዘ ወጀል ነው ሰው ሆኖ ሰይጣን አለ እያለ እየነገረን ያለ ማለት ነው። በሰይጣን ቅርጽ ይሆናል ማለት ነው። በሰው ቅርጽ ሆኖ ዓላማውና ተልእኮ ምን የሆነ የሰይጣን የሆነ ሰይጣን ተልእኮ አስፈጻሚ የሆነ ማለት ነው። አድርገናል አለ። يوحي بعضهم ከፊሉ ይገልጻል፣ إلى بعض ወደ ከፊሉ زخرف القول غرورا ሰዎችን የሚያታልሉባቸው የሆኑ የተዋቡ ቃላቶችን ከፊሉ ወደ ከፊሉ የሚገልጽ ሲሆን ማለት ነው። ይኸው ሰዎችን የሚሸውዱበትና ሰዎችን የሚያታልሉበት የሆነ ዙኽሩፍ ማለት እጅግ የተዋበ የሆነ ቃል የሚናገሩ ሲሆኑ ማለት ነው። ጉሩር ማለት ሰዎችን ምን የሚያታልሉባቸው የሆነ ማለት ነው። የሆነ ቃላት ጤፍ የሚሰነጥቅ የሆነ ምላስ ይኖረዋል። ነዓም፣ በዛ ቃላቶችን እየሸረበ ህዝቦችን የሚያታልሉ ሲሆኑ እርስ በርሳቸው ማለት ነው። ያኒ ዩሒ የሚገልጽ ሲሆን ባዕዱሁም ከፊሉ ኢላ ባዕድን ወደ ከፊሉ ዙኽሩፈል ቀውሊ እጅግ በጣም የተዋቡ የሆኑ ቃላቶችን ጉሩረን ሰዎችን የሚያታልሉባቸው የሆኑ ማለት ነው። አላህ ስብሓነሁ ወተዓላ ይህን ያደረገበት ሕክማው ምንድን ነው? ሱብሓነላህ፣ እንግዲህ ሕክመቱላህ የአላህ ስብሓነሁ ወተዓላ ሕክማው ምንድን ነው? ሚን አጅሊ አን የተበየነ ሳዲቁ ሚነል ካዚቢ፣ እውነተኛው አጭበርባሪ ውሸታም ከሆነው ተበጥሮ ይወጣ ዘንድ ማለት ነው። አላህ ለነቢያቶች ጠላት ሲመድብ፣ የሰውና የጅን የሆኑ ሰይጣኖችን ሲመድብ፣ እንግዲህ እውነተኛ ሳዲቅ የሆነው ነቢያቶችን እንደተከተለ ይጸናል ማለት ነው። አጭበርባሪ ውሸታም የሆነው ግን ምን ይሆናል? አይ የጠላቶች ሁኔታ ስለሚያንበረክከው ነቢያቶችን መከተል ወይም በነቢያቶች ጎዳና መጓዝን አይቀበልም ማለት ነው። ወሊየተበየነ አልሙጢዑ ሚነል ዓሲ፣ አላህን የሚታዘዘው ወንጀለኛ ከሆነው ሰው ተበጥሮ ይወጣ ዘንድ አላህ ዐዘ ወጀለ እያንዳንዱ ነቢያትን ሲልክ ኢለል ሁዳ ወደ ትክክለኛው ቅን መንገድ ሲጣሩ صار هناك دعاة للضلال ወደ ጥመት ጥሪ የሚያደርጉ ደግሞ በጎን ይመነጫሉ ማለት ነው። ወደ ጥመት ጥሪ የሚያደርጉ የነቢያቶች ጠላት የሆኑ ሱብሓነላህ። ነዓም፣ ሀል ነቢያቶችን ትከተላለህ አላህ ሊፈትንህ፣ አው ተትበዕ ዱዓተ ضላል ወይስ ወደ ጥመት ጥሪ የሚያደርጉትን ትከተላለህ በሚለው አላህ ዐዘ ወጀለ ምንነት ሊፈትሽህ ለእያንዳንዱ ነቢያቶች ጠላት አድርጓል። ጀምር ከኑህ ጀምሮ ማለት ነው። ሱብሓነላህ፣ ኑህ ስንት ነው የተባሉት? ሞኛ ሞኝ ቂላቂል እየተባሉ ማለት ነው። በቃ ግልጽ ማለት ነው። ከዛ ቀጥል የነው እነ ኢብራሂም ሁሉንም ነቢያቶችና ታሪካቸውን ነበር። ታሪካቸው የተነገሩ የሚሆን ነቢያቶች እያንዳንዳቸው ይኸው እኛ አሁን ታሪካቸው የተነገረን የሚሆን ያልተነገረን አንድ ባንድ ለሁሉም ጠላት አላህ መድቦባቸው ወከዛሊከ ጀዐልና ሊኩሊ ነቢይን ያለው ቃል ታሪካቸው ይነገረንም አይነገረንም ለሁሉም የሰውና የጅን የሆነ ሰይጣናት አላህ መድቦባቸው ሰዎችን ተከታዮችን አበጥሮ ለማውጣት ማለት ነው። ወለውላ ዛሊከ ለካነ الناس كلهم يتبعون الأنبياء ለነቢያቶች የሰውና የጅን የሆኑ ሰይጣናት አላህ ጠላቶች ባይመድብ ኑሮ ሁሉም ነቢያቶችን በተከተለ ነበር። ሰዎች ሐቅን እንዳይከተል የሚያደርጋቸው የተለያዩ ነገሮች አሉ። ጥቅም ይቀርብናል፣ ጠላቶች የሆነ ጥቅምን ያቋርጡብኛል ትላለህ። ማን ይቀብረኛል? ከማን ጋር እኖራለሁኝ? በቃ ሰይጣን የተለያየ ነገር ያመጣብሃል። ወስዋስ ማለት ነው። በቃ ይሄ خلاص የነቢያቶችን ጎዳና መከተል ትቶ ከሰዎች ጋር አብሮ መኖርን ይመርጣል ማለት ነው። ያን ጊዜ ማለት ነው ፈተና ነው። ሱብሃንአላህ ፈተና ነው። አይ ነዓም፣ ይሄ አላህ ዐዘ ወጀለ ይህን ያደረገበት ምክንያቱ ሊየሚዘ አላሁ አልኸቢሰ ሚን አጠይቢ ወየጅዐለ አልኸቢሰ በዕደሁ ዐላ በዕድ። ይሄ ነው በቃ መርጦ ለማውጣት ትክክለኛዎችን ባሪያዎቹን ነቢያቶችን የሚከተሉትን አጭበርባሪ ከሆኑት ለይቶ ለማውጣት ነው አላህ ስብሓነሁ ወተዓላ ይህን ነገር የሚያደርገው ማለት ነው። طيب وقد يكون لأعداء التوحيد ይላሉ ሼኹ። وقد يكون لأعداء التوحيد ለተውሂድ ጠላት ለሆኑ ሰዎች ሊኖራቸው ይችላል አለ። ሱብሓነላህ፣ ለተውሂድ ጠላት ለሆኑ ሰዎች ሊኖራቸው ይችላል አሉ። وقد يكون لأعداء التوحيد علوم كثيرة በርካታ እውቀት ሊኖራቸው ይችላል። ይኸው የተውሂድ ጠላት ነው እያለ ሱብሓነላህ እውቀት ይኖራቸዋል። ያ እውቀት ምንድነው? የተውሂድ እውቀት ሳይሆን يعني علوم كثيرة أي لغوية በቋንቋ ደረጃ ማለት ነው። ነሕው ሊሆን ይችላል፣ ሶርፍ ሊሆን ይችላል፣ መንጢቅ፣ በላጋ፣ በዲዕ፣ እስቲዓራ የእስላማዊ እውቀቶች በጣም በርካታዎች ናቸው። በፊቅህ ሊሆን ይችላል፣ ብዙ አሉ። ግን ነቢያቶች ይዘውት የመጡት የተውሂድ ግን ምንድን ናቸው? ጠላቶች ናቸው። أعداء ናቸው። وقد يكون لأعداء التوحيد የተውሂድ ጠላቶች በእርግጥ ሊኖራቸው ይችላል አሉ።
አላቸው አሉ። ዑሉሙን እውቀት፣ ከሲረቱን በርካታ የሆነ እውቀት አላቸው። ወኩቱቡን ኪታቦችም አሏቸው አሉ። ያኒ የርጅዑነ ኢለይሃ መመለሻ የሆኑ ኪታቦችም አሏቸው። የሚቋደሱባቸው የሆኑ፣ እምነታቸውን የሚቀዱባቸው የሆኑ ኪታቦችም አሏቸው አሉ። ጠይብ፣ ወሑጀጁን መረጃዎችም አሏቸው አሉ። ሑጀጅ ጀምዑ ሑጃ፣ መረጃዎችም አሏቸው አሉ። ለኪነሃ ዐንደ ተሕቂቅ ሚስሉ አሰራቢ ይላል። እነዛ መረጃ አድርገው እነሱ የሚይዟቸውን ብቃት ያላቸው አኢመቱ ሱና ሲመረምሯቸው እንደምን ሆነው ያገኟቸዋል? እንደ ሰራብ። ሰራብ ታውቃላችሁ? ሲርብዶ ማለት ነው። ቀን ላይ ፀሐይ በጣም እንትን ሲል በርቀት ስታየው ምን ውሃ ነው የሚመስል አይደለ? ውሃ ይመስላል። ስትሄድ ግን የምታገኘው ነገር የለም ማለት ነው። በርካታ መረጃ አላቸው። ሐቂቆች ጋር ሲቀርብ ግን ባዶ የሚሆን ማለት ነው። ወይም ትክክለኛ ሊሆን ይችላል፣ ግን ፈህማቸው ትክክለኛ ባልሆነ መልክ የተረዱት የሆነ፣ በተዛባ መልክ የተረዱት የሆነ ማለት ነው። طيب كما قال تعالى አላህ ስብሓነሁ ወተዓላ እንዳለ ሁሉ فلما جاءتهم رسلهم بالبينات فرحوا بما عندهم من العلم። አላህ ስብሓነሁ ወተዓላ በአጠቃላይ ኩፋሮቹን በተመለከተ ሲያናግር ምን ይላል? ፈለማ ጃአቱም ሩሱሉሁም መልእክተኞቻቸው በመጡላቸው ጊዜ ይላል። መልእክተኞቻቸው በመጡላቸው ጊዜ ቢልበይናቲ ግልጽ ማስረጃዎችን ይዘው ነብያቶች በመጡላቸው ጊዜ፣ ያው ነብያቶች ሲላኩ ግልጽ የሆነ ማስረጃዎችን ይዘው ነው የሚመጡት። ፈሪሑ በኩራት ይደሰታሉ፣ ተኩራሩ ማለት ነው። ቢማ ዒንደሁም ከእነርሱ ዘንድ ባለው ሚነል ዒልሚ እውቀት ማለት ነው። ከእነርሱ ዘንድ ባለው እውቀት ተኩራሩ፣ አንቀበልም አሉ ነብያቶችን ማለት ነው። ይኸው እነሱ ጋር ምን አለ አሁን? ሚነል ዒልም እውቀት አለ እያለ አላህ እየተናገረን ያለው ማለት ነው። የነቢያቶች ጠላቶች፣ የተውሂድ ጠላት የሆኑ ሰዎች እውቀት አላቸው። ነቢያቶች ግልጽ የሆነ ማስረጃ ይዘው ሲመጡ ፈሪሑ ቢማ ዒንደሁም እነሱ ጋር ባለው ይኩራራሉ፣ ይደሰታሉ። ሚነል ዒልሚ እውቀት አንቀበልም ይላሉ ማለት ነው ነቢያቶችን። ነገር ግን እነሱ ጋር ያለው እውቀት ምንድን ነው? ለይሰት ሚነል ሑጀጅ አልመውሩሳ አኒል አንቢያ ከነቢያቶች የተወረሰ ነው አይደለም። ግልጽ ነው። ከነቢያቶች የተወረሰ እውቀት አይደለም። ጠማማ የሆኑ ሰዎች ያመነጩት የሆነ እውቀት እንጂ ማለት ነው። ሱብሓነላህ፣ ይሄ ነው አልአምሩ ልዐጂብ አነ ዱዓተ ልባጢል ወደ ባጢል ጥሪ የሚያደርጉ ሰዎች ከነቢያቶች ተቃራኒ በሆነ መልክ ጥሪ እንደሚያደርጉ ሁሉ አሁንም እነዚህ ዱዓቱ ልባጢል የኩኑ ዒንደሁም ዑሉሙን ወዒንደሁም ኩቱብ ወዒንደሁም ሑጀጅ ዩጃድሉነ ቢሃ አለል ሐቅ የሐቅ ባለቤቶችን የሚሞግቱባቸውና የሚከራከሩባቸው የሆኑ እውቀቶች መረጃዎች አሏቸው። ሚን ልዐጂብ እጅግ በጣም የሚገርም ነገር ይላሉ ሼክ ሷሊሕ ፈውዛን ሐፊዘሁላሁ ተዓላ። አላሁ አክበር። ግልጽ የሆነ መረጃ ይዘውላቸው ሲመጡ ነዓም እነሱ ጋር ባለው እውቀት ይኩራራሉ። ያኒ አለዚ ተዋረሱሁ አን አጅዳድህም ወአባኢህም ከአያቶቻቸው ከአባቶቻቸው የወረሱት በሆነው እውቀታቸው ይኩራራሉ። አንቀበልም፣ እኛ የእውቀት ሀብታሞች ነን፣ የእናንተን እውቀት አናስተናግድም ይላሉ ማለት ነው። አንፈልግም የእናንተን እውቀት። ሱብሓነላህ። የእነማን እውቀት? የነቢያቶች። ፈለማ ጃአቱም ሩሱሉሁም እኮ ነው። ታዲያ የነቢያቶችን እውቀት አንቀበልም ያለ ሰው ካለ በወቅቱ የተውሂድ ጠላቶች ማለት ነው፣ የነቢያቶች ጠላቶች። ጠይብ እውቀት አለ እኛ ጋር ባለው እውቀት እኛ የተብቃቃን እናንተን እውቀት አንፈልግም የሚሉ ካሉ በወቅታችን ነቢያቶች የነቢዩ ዓለይሂ ሰላቱ ተከታዮችን እውቀት አልፈልግም ባይ በርካታ መኖሩ ያጠራጥራል። ወደ ነቢዩ ዓለይሂ ሰላቱ ሰላም መንገድ ጥሪ የሚያደርጉ፣ ወደ ተውሂድ ጥሪ የሚያደርጉ፣ ሽርክን የሚያወግዙ፣ ሱናን የሚያስተምሩ፣ ቢድዓን የሚያወግዙ ሰዎች እናንተ እውቀት ምንድነው አንፈልገውም፣ እኛ ጋር በቂ እውቀት አለን ባዩ ብዙ መሆኑ አያጠራጥርም ማለት ነው። ነቢያቶች ላይ እንዲህ ያለ አመለካከት ያላቸው ከሆኑ የተውሂድ ጠላቶች ማለት ነው። ሱብሓነላህ። ይሄ ነው በወቅታችን ይላሉ ሼኹ። وهذا واقع الآن، فكم في الساحة من كتب أهل الباطل ككتب الجهمية وكتب المعتزلة وكتب الأشاعرة وكتب الشيعة، كم في الساحة من كتب هؤلاء. سبحان الله ስንት ነው ኪታቦች ያሉት በወቅታችን? የጀህሚያው፣ የሙዕተዚላው፣ የሙርጂአው፣ አልአሻዒራ፣ አራፊዳ ሁሉም ኪታብ ጽፏል። በቃ ሐቅን ስታስተምር እኛ ጋር በቂ እውቀት አለ አንፈልግም ይላል። ሲፈልግ ይሄ መት ማንበብ እንኳን የማይችል ይላል። እሱ ነህው በደንብ የተማረ ሆኖ ሶርፍ በደንብ ይማራል፣ በላጋ መንጢቅ ይቀራል። ይሄ እውቀት የለው ማንበብ እንኳን የማይችል ይላል። በቃ ያምታታሃል፣ በርካታ መረጃ አለና። ሼክ ሙሐመድ አብዱልዋሃብ ረሒመሁላሁ ተዓላ በወቅቱ የነበሩበት ህዝብ በሽርክ የተዘፈቀ ህዝብ ነበር። ቀብር አምላኪ ስዑድያ ላይ ስንት ጉድ ነበር። እነሱ ናቸው የጠራረጉት። ሱብሓነላህ። ካዕባ ላይ መካ ላይ አራት አኢማ ነበር ሶላት የሚሰግደው፣ በአራት መድሀብ ሶላት ይሰግድ የነበረው ይባላል። ሱብሓነላህ። ይህን ሁሉ አንድ ያደረጉት እነሱ ናቸው። ሽርክን የጠራረጉት እነሱ ናቸው። እና በወቅቱ ኃይለኛ ክርክር አድርገዋል። ከተለያየ ሀገር ጠማማዎች ይከራከሯቸው ነበር። ለዚህ ነው ወቀድ የኩኑ ሊአዕዳኢ ተውሂድ ዑሉሙን ከሲረቱን ወኩቱቡን ወሑጀጅ አሉ። በርካታ መረጃ ይኖራቸዋል አላህ በቁርአን እንደነገረን ሁሉ። ነገር ግን አሉ ኢዛ ዐረፍተ ዛሊከ ይሄንን ካወቅ አሉ ኢዛ ዐረፍተ ዛሊከ ያኒ ማ ቀረረሁ ሼኽ ወቀደመሁ ሱብሓነላህ ሼኹ ይሄን ያረጋገጡትን ይሄንን ጠንቅቀህ የምታውቅ ከሆነ ወዐረፍተ አሁንም ካወቅ አነ ጠሪቀ መንገዱ ኢለላህ ወደ አላህ የሚያደርስህ መንገድ አላህ ጋር የሚያገናኝህ መንገድ ላቡደ ለሁ አይቀሬ መሆኑን ካወቅ ሚን አዕዳኢን ጠላቶች ማለት ነው። ወደ አላህ የሚያደርስህ መንገድ ትክክለኛው መንገድ ነቢያቶች ይዘውት የመጡት መንገድ ጠላት መኖሩን አይቀሬ መሆኑን ይህን ከተገነዘብ ካልተረዳ ጠላት የለም ብለህ የምትል ከሆነ ናም አንተ ምንም ለኢስላም አይደለም ለራስህም መሆን አትችልም። ነገር ግን አላህ ዐዘ ወጀለ ጠላት እንደመደበ እዚህ መንገድ ላይ ወደ አላህ የሚያደርሰው መንገድ ላይ ይህን ጠንቅቀህ ካወቅህ አሉ ኢዛ ዐረፍተ ዛሊክ ወዐረፍተ አነ ጠሪቀ ኢለላህ ላ ቡደ ለሁ አይቀሬ መሆኑ ማለት ነው። ሚን አዕዳኢን የተለያዩ ጠላቶች አንድ ብቻ አይደለም፣ አዕዳ በርካታ ጠላቶች ናቸው። ቃኢዲነ ተመልከት፣ የተቀመጡ ይሁን ተቀምጠዋል። ተመልከት ዐለይሂ በማን ላይ በዛ ወደ አላህ በሚያደርሰው ጎዳና ላይ ተቀምጠው ላ በዚህ ጎዳና ላይ አትጓዝ፣ በዚህ ጎዳና ላይ የምትጓዝ ከሆነ አውሬ ይበላሃል ይላል ማለት ነው። በዚህ ጎዳና ላይ የምትጓዝ ከሆነ ምን ይልሃል? ምን ይልሃል? ከትክክለኛው እስላም ትወጣለህ ይላል። በቃ ማለት ነው። አየው የት ነው የተቀመጡት? ጎዳናው ላይ ተቀምጠዋል። ወደ አላህ የሚያደርስ ጎዳና ላይ ያግዳል ማለት ነው። በዛ ላይ እንዳትሄድ ያደርግሃል ማለት ነው። ሊገርፍህ ይችላል፣ ሊያስርህ ይችላል። ናም የተለያየ እውከት ሊያደርስብህ ይችላል እንድትመለስ ከዛ ማለት ነው። ሹፍ ምን አሉ? ወዐረፍተ አነ ጠሪቀ ኢለላህ ላ ቡደ ለሁ ሚን አዕዳኢን ቃዒዲነ የተቀመጡ ሲሆኑ ዐለይሂ በዚህ ጎዳና ላይ ያኒ ሙላዚሚነ ለሁ ላ የንፈኩነ ዐንሁ አይለቁትም፣ ወላ የርጂዑነ ዐንሁ አይመለስም እነሱ ቀስዱሁም አልኢግዋእ ወሰድ ዐን ሀዛ ሲራጥ አልሙስተቂም ዓላማቸው ምንድን ነው? ከዚህ ጎዳና ላይ ሰዎችን ማገድ፣ ሰዎች በዚህ ጎዳና ላይ እንዳይጓዙ ማድረግ፣ ሰዎችን ማጥመም። ከዚህ ደግሞ ተቀምጠዋል፣ አይለቁትም። ተውባ እንኳ አድርገው አይመለስም ማለት ነው። ይሄንን ካወቅ እነኚህ ሰዎች ደግሞ አላህ ጋር የሚያገናኝ ጎዳና ላይ የተቀመጡ የሆኑ ሰዎች አህሊ ፈሳሐትን አንደበተ ርቱዖች ናቸው። የመናገር ችሎታ አላቸው። ሰዎችን የማሳመን ችሎታ አላቸው። ያንበረክኩሃል ማለት ነው። ሱብሃንአላህ ይኸው ሼኹ ናቸው የሚናገሩት። ተመልከት እንግዲህ አህሊ ፈሳሐ አንደበተ ርቱዕ ናቸው። የመናገር ብቃት አላቸው። ጤፍ የሚቆላ ምላስ አላቸው። እንደዚያ ይባላል። ጤፍ የሚቆላ ምላስ ጋያ ሱብሃንአላህ። ወኢነ ሚን አልበያኒ ለሲሕራ እንዳሉት አንዳንድ ግልጽ አድርጎ ነገሮችን የሚያብራራ ሰው ያ ልክ እንደ ድግምት ይሆናል። ድግምት ሰዎችን እንትን እንደሚላቸው ሁሉ ችግር ልባቸው ላይ እንደሚፈጥርባቸው ሁሉ ያም ችግር ይፈጥራል ማለት ነው። በባጢል ሊያሳምን ይችላል። በቁርአንና በሱና በሰለፎች አረዳድ ይህንን ሲላህ ይህንን መሳሪያ እስካልታጠቅክ ድረስ ልትዋጋቸው አትችልም። ያንበረክካል፣ እጅ ይሰጣል። አህሊ ፈሳሐ ተመልከት፣ የመናገር ብቃት ያላቸው ይሆኑ ወዒልሚን ይኸው አህሊ ዒልሚን እውቀት ያላቸው ናቸው እዚህ ጎዳና ላይ የተቀመጡ ሱብሓነላህ። ወሑጀጅን አህሊ ሑጀጅን የተለያዩ መረጃዎችን የያዙ ሰዎች ናቸው። ዝም ብሎ ምናምን እውቀት የሌለው ሰው እንዳይመስል ማለታቸው ነው። ይሄንን ከተረዳ የአላህ መንገድ ጠላቶች ቁሞ ቁጭ ብለውበታል። እነኚህ ጠላቶች ሱብሓነላህ ብቃት ያላቸው፣ የመናገር ችሎታ ያላቸው፣ እውቀት ያላቸው፣ የተለያዩ መረጃዎች የያዙ መሆናቸውን ከተረዳህ ፈልዋጅቡ ዐለይከ በአንተ ላይ ግዴታ የሚሆንብህ አን ተዕለመ ልታውቅ ግዴታ ይሆንብሃል ሚን ዲኒላህ ከአላህ ስብሓነሁ ወተዓላ ዲን አለዚ አንዘለሁ ዐላ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ አላህ በመልእክተኛው ላይ ያወረደው የሆነውን እውቀት ልታውቅ ግዴታ ይሆንብሃል። ማ የሲሩ ለከ ለአንተ የሚሆንልህን ሲላሐን መሳሪያ የሚሆንልህን ማለት ነው። እንደ መድፍ፣ እንደ ሚሳኤል የሚሆንልህ መሳሪያን ልታውቅ ግዴታ ይሆንብሃል። تقاتل به የምትጋደልበት የሆነ هؤلاء الشياطين እነኚህን ሰይጣናቶች ማለት ነው። እነኚህን ሰይጣናቶች ማናቸው? شياطين الإنس والجن ማለት ነው። እነሱን የምትዋጋበት የሆነ መሳሪያ ሊኖርህ ይገባል። ያ መሳሪያ ምንድን ነው? فالواجب عليك أن تعلم من دين الله። ተመልከት፣ የአላህን ዲን መማር፣ አላህ በነቢዩ ዓለይሂ ሰላቱ ወሰላም ላይ ያወረደውን ጥርት ሷፊ ንጹህ የሆነውን ያልተበረዘ የሆነውን እውቀት ማወቅ፣ ما يصير لك ለአንተ የሚሆንልህን سلاحا መሳሪያ ማለት ነው። ቁርአንና ሱናን መሳሪያ አድርገህ ታጠቅ የምትመክትበት ነው። አሊያ እንዳጭበረበሩ እንዳርገበገቡ ይኖራሉ ማለት ነው። መመከት አትችልም፣ መዋጋት አትችልም፣ የለህም መሳሪያዋ። سلاحا መሳሪያ የሚሆንልህ تقاتل به በሱ የምትጋደልበት የሆነ هؤلاء الشياطين እነኚህን ሰይጣናቶችን የምትጋደልበት የሆነ መሳሪያ ሊኖርህ የግድ ነው፣ ዋጅብ ነው። ተማር ነው። እውቀትን ተማር፣ ኢስላምን ተማር፣ ተውሂድን ተማር፣ ሱናን ተማር፣ በሰለፎች አረዳድ ተማር፣ እወቅ። طيب ይሄ በዚህ እውቀት يعني تذب به عن نفسك አንደኛ ከነፍስህ ትመክትበታለህ፣ ودينك ሁለተኛ ከዲንህም ትመክታለህ ማለት ነው። ገብቷችኋል? هم بهذا المقام أعظم ضررا من شياطين الجن። አሁን ምን አላቸው? أهل فصاحة የመናገር ብቃት አላቸው፣ ዒልም አላቸው፣ ሁጀጅ ግልጽ የሆነ መረጃ ያቀርቡልሃል፣ የተጣመመ የሆነ መረጃቸውን ማለት ነው። ከዚህ አንጻር እነሱም أعظم ضررا من شياطين الجن ከጅን ጅን ከሆኑ ሰይጣናቶች ይበልጥ በሰው ልጅ ላይ በአንተም ላይ በዲንህም ላይ ጉዳት የሚያስከትሉት እነኚህ ናቸው። ለምን እውቀት የሌለው ሰው ይኸው ይህን እያለ ይኸው እውቀት እያቀረበ ዓሊም እኮ ነው የመናገር ብቃት ያለው ይልሃል። በቃ ሱብሓነላህ። ነገር ግን ወሁም ንዋቡ ኢብሊስ የኢብሊስ ምን ናቸው? ተላላኪዎች የኢብሊስ ንዋቦች ናቸው። የኢብሊስ ምትኮች ማለት ነው። الله المستعان። እሱን ወክለው አገልግሎት የሚሰጡ ያኒ ኺድማ መጀንያ ይባላል ያለው የነፃ service አገልግሎት ማለት ነው። ህዝብ በማጾም እብሊስ እንወክለው ማለት ደሞዝ አይከፍላቸው ያው ለሱ ተገዢ ነው ማለት ነው። ሱብሓነላህ። የተውሂድ ጠላቶች ናቸው፣ የሱና ጠላቶች ናቸው። አይ ነዓም ሼኹ ምን አሉ? فالواجب عليك أن تعلم من دين الله ما يصير لك سلاحا تقاتل به هؤلاء الشياطين الذين እነዛ ሸያጢኖች قال إمامهم አሉ ሼኹ መሪያቸው ዋናቸው አለቃቸው ኢማማቸው ያለ ሲሆን ومقدمهم ተቀዳሚያቸው አሉ ግንባር ቀደም ተቀዳሚያቸው ያለ ሲሆን لربك ለጌታ عز وجل ለአላህ ስብሓነሁ ወተዓላ። ተመልከት እነኚህ ሰዎች የተውሂድ ጠላት የሆኑ ሰዎች ወደ አላህ የሚያደርስህ ትክክለኛው ጎዳና ላይ የተቀመጡ የሆኑ አህሉ ፈሳሐ አህሉ ዒልምን አህሉ ሑጀጅን የሆኑት እነኚህ ሸያጢኖችን የምትዋጋበት የሆነ እውቀት ሲላህ መሳሪያ ከሌለ ልክ ኢማማቸው ሙቀዲማቸው መሪያቸው ለአላህ ስብሓነሁ ወተዓላ የተናገረው ነገር አለ፣ እነሱም ያን እያስፈጸሙ ያሉት ማለት ነው። አላህ ምን ብሏል ሲገልጽ እብሊስን በተመለከተ ለአቅዑደነ ለሁም ሲራጠከ ልሙስተቂም ብሏል። ተመልከት ምን አሉ? تقاتل به هؤلاء الشياطين الذين قال إمامهم የእነኚህ ሰዎች ኢማማቸው ማን ነው? እብሊስ ነው። ተመልከት ومقدمهم ሙቀዲማቸው ማን ነው? ቀዳሚያቸው ነው እብሊስ። لربك عز وجل ለጌታህ እንዲህ ሲል ገልጿል። ምን لأقعدن እቀመጥላቸዋለሁኝ አለ። እቀመጥላቸዋለሁኝ ለአላህ እኮ ነው ስብሓን ምሎ ማለት እቀመጥላቸዋለሁ አለ። ለምን የሚቀመጠው? لإضلالهم ولا لأجل هدايتهم? لإضلالهم ለማጥመም ማለት ነው። እቀመጥላቸዋለሁ አለ። ማንን? በአጠቃላይ በኒ አደም የአደም ልጆች በአጠቃላይ የአደም ልጆችን በአጠቃላይ እቀመጥላቸዋለሁኝ አለ። ሲራጠከ ልሙስተቂም ከቀና ጎዳና ላይ ቅኑ ከሆነው ካንተ ይኸው ሲራጠከ አለ ጎዳና ላይ አልሙስተቂመ ቀጥተኛ ከሆነው ጎዳና መካከል ላይ ይቀመጣለሁኝ አለ። መካከል ላይ ይቀመጣለሁኝ። በቃ አትሂዱ በዚህ ጎዳና ላይ ጥሩ አይደለም፣ ሌላ ጎዳና ፈልጉ። ይሄ አላህ ጋር ያገናኛቸውም ለማለት ማለት ነው። ሰይጣን ሰይፍ ይዞ ዱላ ይዞ አይደለም እንደሚል አይደለ? በምን ጉትጎታ ነው። በቃ በዚህ መንገድ ላይ አትጓዝበት፣ ጥሩ አይደለም። የአያቶችን መንገድ አትልቀቅ፣ የእናትን የአባትን መንገድ አትልቀቅ፣ የአካባቢ የማህበረሰቡን መንገድ አትልቀቅ። ትክክለኛው መንገድ ያ ነው፣ ተከተል። ይሄ ሁሉ እሱ በጥመት ላይ ነው ልትል ነው ይልሃል። ቀጥል በዛው ባለህበት ይላል። ጎዳናው ተቀምጦ ማለት ለአቅዑደነ ለሁም እቀመጥላቸዋለሁኝ አለ። ሲራጠከ ልሙስተቂም ቀጥተኛ ከሆነው ጎዳና መካከል ላይ እቀመጣለሁ አለ። ከዛም አዳም ثم لآتينهم ከዛም እመጣላቸዋለሁኝ አለ። ሚን በይነ አይዲህም ከፊት ለፊታቸው እመጣላቸዋለሁ አለ። በቃ ይኸው ከፊት ይመጣና ይጎተጉትሃል ማለት ነው። በቃ ሱብሃንአላህ። ወሚን ኸልፊህም ከበስተኋላቸው እመጣላቸዋለሁኝ አለ። ወአን አይማንህም ከበስተ ቀኛቸው እመጣላቸዋለሁኝ አለ። ወአን ሸማኢልህም ከበስተ ግራቸው ማለት ነው። ወላ ተጅዱ አታገኝም፣ አክሰረሁም ብዙሃኖችን አታገኝም አለ። ሱብሃንአላህ ሻኪሪን አንተ ለሰጠሃቸው ጸጋዎች አመስጋኞች ነው አታገኛቸውም። ሰይጣን አላህን እያናገረ ማለት ነው። ተመልከት። አላሁ ሙስተዓን፣ አላሁ ሙስተዓን። ተመልከት። ስለዚህ ይህ ሰይጣን መጀመሪያም እንዲህ ብሏልና ህዝቦችን ለማጥመም ዋናው ጎዳና ላይ ተቀምጦ ከዛም ከፊት ለፊት ይመጣብሃል፣ ከበስተኋላም ይመጣብሃል፣ ከበስተቀኝ ይመጣብሃል፣ ከበስተግራም ይመጣብሃል። ሁሉም አቅጣጫ ያዘ ማለት ነው። በዚህ ጎዳና ላይ በትክክለኛው ጎዳና ላይ እንዳትጓዝ ለማድረግ ማለት ነው። አሁንም ንዋቡ ኢብሊስ የኢብሊስ ተላላኪዎች የኢብሊስ ምትኮች ቃኢዲን ዐላ ሀዘ ጠሪቅ እዚህ መንገድ ላይ ተቀምጠው አደጋ እየፈጠሩ ነው ያሉትና የምትዋጋባቸው የሆነ መሳሪያ ያስፈልግሃል። ዋጅቡን ዐለይከ አን ተእኹዘ ሀዘ ሲላሕ። እሱ ምንድን ነው? ትክክለኛው ሷፊ የሆነውን ድን መማር በዚህ ነው የምትመክተው። በቃ ይህን ካልያዝክ ይህን መሳሪያ ካልያዝክ ይጠራርጉሃል ማለት ነው። ይጠራርጉሃል። ሱብሓነላህ ነስአሉ ላህ ሰላመተ ወልዓፊያ ፊ ዳረይን። ወላኪን ነገር ግን አሉ ኢዛ አቅበልተ ዐላ ላህ ወደ አላህ ስብሓነሁ ወተዓላ የምትዞር ከሆነ ወደ አላህ ስብሓነሁ ወተዓላ የምትዞር ከሆነ ወደ አላህ ስብሓነሁ ወተዓላ የምትዞር ከሆነ ኢቅባል የምታደርግ ከሆነ ወአስገይተ ጆሮህንም የምትሰጥ ከሆነ በደንብ የምታዳምጥ ከሆነ ኢስጋእ ብሎ ማለት ለሚነገረው መልእክት በደንብ በጥሞና ማዳመጥ ኢስጋእ ይባላል። ወደ አላህ ፊትህን ካዞርክ እንዲሁም ደግሞ ወአስገይተ ኢላ ሑጀጅህ ወደ አላህ ስብሓነሁ ወተዓላ መረጃዎች እነሱን ለማዳመጥ ጆሮህን ከሰጠህ ወበይናቲሂ አላህ ስብሓነሁ ወተዓላ ግልጽ የሆኑ መረጃዎች አሉት ለነዛ ጆሮህን በመስጠት በደንብ ካዳመጥክ ማለታቸው ነው። ኢላ ሑጀጅ ማለት አልኪታብ ወሱና ማለት ነው። አላህ ስብሓነሁ ወተዓላ በባሮቹ ላይ ያወረዳቸው መረጃዎች ኢማ ኪታቡላህ ወኢማ السنة النبوية المطهرة الصحيحة ንጹህ የሆነው የነቢዩ ዓለይሂ ሰላቱ ወሰላም ሱና ወሕይ ስለሆነ ማለት ነው። ወአስገይተ ኢላ ሑጀጅህ ወደ አላህ መረጃዎች ጆሮህን እነሱን ለማዳመጥ ጆሮህን ከሰጠህ ግን መጀመሪያ ምን አልኢቅባል ዐላ ላህ ለአላህ ስብሓነሁ ወተዓላ እጅ ሰጥተህ ማለት ፊትህን ወደ አላህ ካዞርክ በኢኽላስ ማለት ነው። ከዛም ለመረጃዎቹ ጆሮህን በመስጠት ካዳመጥካቸው ወበይናቲህ ለአላህ ግልጽ ለሆኑ መረጃዎችም እነሱን ለማዳመጥ ጆሮህን ከሰጠህ ፈላ ተኸፍ አትፍራ፣ ወላ ተሕዘን አትተክዝ፣ አብሽር አትተክዝ፣ አብሽር። ሱብሓነላህ አይዞህ ልትተክዝ አይገባህም። ይህን ስልህ እንዳትጨናነቅ ማለታቸው ነው። እነኚህ አህሉ ፈሳሐ አህሉ ሑጀጅ ሱብሓነላህ عندهم كتب فلا يليق بك أن تقابلهم وأنت أعزل። ባዶ ምን ጦር መሳሪያ ያልያዘ ምን የሚባለው ጀሌ ነው የሚባለው? ጦር ላይ ወታደር ሲዋጋ መሳሪያ የሌለው ምን የሚባለው?
ጦር ላይ መሳሪያ የሌለው ወታደር ምን ጀሌ ነው ምን ይባላል? ጀሌ ይባላል። አይዋ በአረብኛ أعزل ይባላል። በቃ አንተ እነኚህ ሰዎች ኪታብ አላቸው፣ በርካታ መረጃ አላቸው፣ በርካታ ሹብህ አላቸው። እነሱ ጋር ሙቃበላ የምታደርግ ከሆነ፣ የምትገናኝ ከሆነ፣ وأنت أعزل ጀሌ የሆነ መሳሪያ ሳይኖረህ አደጋ ትወድቃለህ። ዲንህን ታጣለህ፣ ተውሂድን አቂዳህን ታጣለህ፣ ሱናን ታጣለህ። بل يجب عليك أن تتعلم من كتاب الله ومن سنة رسول الله صلى الله عليه وسلم ما تبطل به حجج هؤلاء الذين እነኚህን ጠማማ የሆኑ ሰዎች የሚያቀርቡትን መረጃ የምታንኮታኩትበት የሆነ ቁርአንና ሱናን መማር አለብህ፣ መማር አለብህ። أي نعم፣ እብሊስ የአደም ልጆችን በጥቅሉ لإضلال بني آدم ሌት ቀን ስራ እንደሚሰራ ሁሉ ትክክለኛው ጎዳና ላይ ቁጭ ብዬ ከበስተፊታቸውም ከበስተኋላቸውም ከበስተቀኛቸውም ከበስተግራቸውም እመጣባቸዋለሁኝ ብሎ ዝቷል። كذلك أتباعه من شياطين الإنس من أصحاب الكتب الضالة والأفكار المنحرفة የተሳሳቱ የሆኑ ጥመት ያዘሉ የሆኑ ኪታብ ባለቤቶች እንዲሁም የተንሸራተቱ የሆኑ ግንዛቤዎች ባለቤቶች يقومون بعمل إبليس في إضلال الناس ሰው ለማጥመም የኢብሊስን ስራ እየሰሩ ይገኛሉ። ነገር ግን إذا أقبلت على الله ወደ አላህ سبحانه وتعالى ኢቅባል ካደረግ፣ ወደ አላህ ከዞርክ በኢኽላስ طيب፣ ከዛም وأصغيت إلى حججه وبيناته ለአላህ መረጃዎች نعم ግልጽ ለሆኑት ለአላህ سبحانه وتعالى በይናዎች ኢስጋእ ካደረግ፣ ጆሮህን ሰጥተህ የምታዳምጣቸው ከሆነ فلا تخف ولا تحزن ልትተክዝና ልትፈራ አይገባህም። ለምን? አላህ عز وجل እንዲህ ብሏልና إن كيد الشيطان كان ضعيفا። إن كيد الشيطان የሰይጣን ተንኮልና ሴራ ይላል كان ضعيفا እጅግ ደካማ ነውና፣ የሰይጣን ሴራና ተንኮል እጅግ በጣም ደካማ ነውና አላህ سبحانه وتعالى ሱረቱ ኒሳ ላይ እንደገለጸው فقاتلوا أولياء الشيطان ይላል። የሰይጣን ረዳቶችን ተጋደሏቸው። ለምን? إن كيد الشيطان كان ضعيفا የሰይጣን ሴራና ተንኮል እጅግ በጣም ደካማ ነውና። سبحان الله ተመልከት። فهم مهما كان عندهم من القوة الكلامية والجدال والفصاحة إلا أنهم ليسوا على حق وأنت على حق ما دمت متمسكا بالكتاب والسنة وفهمت الكتاب والسنة فاطمئن فإنهم لن يضروك أبدا። ምን የተፈለገው እነኚህ የሰይጣን ንዋቦች ምትኮች የሰይጣንን ስራ እየሰሩ ያሉ ህዝብን ለማጥመም ትግል የሚያደርጉ የሆኑ ሰዎች የመናገር ኃይሉ ቢኖራቸውም የጂዳል የመከራከር ኃይሉ ብቃቱ ቢኖራቸውም ኢላ አነሁም ለይሱ አላ ሐቅን ሐቅ ላይ አይደለም። ወአንተ ግን አላ ሐቅ አንተ ሐቅ ላይ ነህ። ማ ዱምተ ሙተመሲከን ቢልኪታብ ወሱና ቁርአንና ሱናን አጥብቀህ እስከያዝክ ድረስ ማለት ነው። ወፈሂምተ ልኪታብ ወሱና ቁርአንና ሱናን በሸሪዓ በሚያዘው መልክ ከተረዳህ ፈጥመኢነ ተረጋጋ፣ አትረበሽ፣ አትዋል፣ አትዋዥቅ። ፈኢነሁም ለን የዱሩከ አበደን ጉዳት ባንተ ላይ አያደርሱብም። ለምን? ኢነ ከይደ ሸይጣን ካነ ضعيفا ስለሆነ። ነገር ግን ላኪን هذا يحتاج إلى الرجوع إلى الكتاب والسنة ወደ ቁርአንና ወደ ሱና ነዓም የሰይጣን እና የተከታዮቹ ሴራና ተንኮል እጅግ በጣም ደካማ ነው ሲባል ቁርአንና ሱናን መሳሪያ አድርገህ ካልታጠቅህ ይሄ ቁርአን ደካማ ነው ብሎ ያለው ሴራና ተንኮል ይጎዳሃል፣ ያጠምሃል። نعم فإنك بذلك لا تخاف مهما كان معهم من الحجج والكتب لأنها سراب لكن لا سر بدونونا سر بدونونا سبحان الله. يعني فالسراب يزول كذلك هذه الحجج إذا طلعت عليها شمس القرآن وبينات القرآن زال هذا الضباب الذي معهم. سبحان الله. ተመልከት፣ ይሄ የነሱ ደካማ የሆነው መረጃቸው የቁርአን ፀሐይ በሚወጣ ጊዜ إذا طلع عليها شمس القرآن የቁርአን ፀሐይ በሚወጣ ጊዜ ግልጽ ነው አይደለ?
وبينات القرآن የቁርአን ግልጽ የሆኑ መረጃዎች በሚወጡ ጊዜ كذلك ሱነቱ ነቢይ صلى الله عليه وسلم እንዳለ ምን ይሆናል? ይገለሰሳልና ማለት ነው። ታችኋል ضباب የሚባል ነገር አለ። ዝናብ ሲዘንብ ምንድን ነው የሆነ ለጋ ዳመና ምናምን ታውቃላችሁ? ዳመና ነገር ፀሐይ ሲወጣ ምን ይሆናል? ምን ይሆናል? ገለል ይበተናል። በቃ ወዴት ይሄዳል? الله أعلم። አሁንም አህለል ባጢሎች የሚያቀርቡት መረጃ የቁርአን ፀሐይ በሚወጣ ጊዜ፣ የሱና ፀሐይ በሚወጣ ጊዜ ምን ይሆናል? አድራሻው ይጠፋል፣ ይተናል ማለት ነው። ነገር ግን ብቃት ያለ ከሆነ ነው። አሊያ ግን ምን ያደርገዋል? ያጠማሃል፣ እንድትፍረከረክ ያደርግሃል። ምንጊዜም ሰላም እንድታጣ ያደርግሃል። ልብህ ላይ በቃ የሆነ ቀለቅ ነገር፣ ሽብር ነገር ይፈጥርብሃል። በሱና ላይ እንዳትጸና፣ በዐቂዳ ላይ እንዳትጸና፣ ሱብሓነላህ በሰለፎች መንሀጅ ላይ እንዳትጸና ያደርግሃል ማለት ነው። የምትመክትበት የለማ። ቀዛኢፉል ሐቅ የሐቅ የሆኑት ሚሳኤሎችና መድፎች تدمر الباطل مهما كان ባጢል የፈለገው ይሁን ባጢልን አመድ ያደርጉታልና። الله أكبر። قذائف الحق قذائف ማለት ነው መድፍ፣ ሚሳኤል የሚወነጨፍ የሆነው ማለት ነው። የሐቅ ሚሳኤሎች የሚወነጨፉ የሆኑ ሚሳኤሎች تدمر الباطل مهما كان ባጢል ደረሰበት ይድረስ አመድ ያደርጉታልና። ስለዚህ لا تخف ولا تحزن መሳሪያው ካለህ ማለታቸው ነው። نكتفي بهذا المقدار. هذا والله أعلم وصلى الله وسلم على نبينا محمد.